አደረገ። ነሐሴ ላይ በድሬዳዋ የሙከራ አገልግሎቱን ከጀመረ በኋላ በሐረር፣ በሐረማያ፣ በአዳማ፣ በባህር ዳር፣ በቢሾፍቱ፣ በደብረ ብርሃን፣ በጎንደርና በሌሎች ከተሞችም የሙከራ አገልግሎት ሲሰጥ ቆይቷል። ዛሬ በይፋ አገልግሎቱን በአዲስ አበባ መጀመሩን ባሳወቀበት ስነ ስርዓት ላይ ጠቅላይ ሚኒስትር አብይ አህመድና የኬንያው ፕሬዝዳንት ዊሊያም ሩቶ ተገኝተዋል። ፉክክር በተሞላበት የኬንያ ምርጫ ያሸነፉት ፕሬዝዳንት ዊሊያም ሩቶ ስልጣነ መንበሩን ከጨበጡ በኋላ ለመጀመሪያ ጉብኝታቸው አዲስ አበባ ገብተዋል። የአገሪቱ አምስተኛ ፕሬዝዳንት ሆነው ቃለ መሐላ ከፈጸሙ በኋላ የቀድሞ የአገሪቱ ፕሬዝዳንት ኡሁሩ ኬንያታ በኢትዮጵያ ሰላም ለማምጣት በሚደረገው ጥረት እንደሚቀጥሉ መግለጻቸው አይዘነጋም። የፌዴራል መንግስትና የትግራይ መሪዎችም በአፍሪካ ህብረት የቀረበላቸውን የድርድር ግብዣ የተቀበሉ ሲሆን በማሸማገሉ ሚና እንደሚኖራቸው ከሚጠበቁት መካከል ኡሁሩ ኬንያታ ይጠቀሳሉ። በሌላ በኩል የኬንያው ሳፋሪኮም ዛሬ እንዳስታወቀው በመላው ኢትዮጵያ የኔትወርክ አገልግሎት ከጀመረ በኋላ ለተጨማሪ 14 ከተሞች አገልግሎቱን ያዳርሳል። የሳፋሪኮም ኢትዮጵያ ዋና ስራ አስፈጻሚ አንዋር ሱሳ እንደተናገሩት ሳፋሪኮም በተለያዩ ከተሞች ኔትወርኩንና አገልግሎቱን በማቅረብ ይቀጥላል። ሳፋሪኮም በኢትዮጵያ mobile money እንዲጀምር መፈቀዱንም የገንዘብ ሚኒስትሩ አቶ አህመድ ሽዴ ተናግረዋል። ፕሬዚዳንት ዊሊያም ሩቶ በኬንያ ስኬታማ የሆነው ኤምፔሳ በኢትዮጵያ በመጀመሩ መደሰታቸውን ገልጸዋል። የኬንያ ሕዝብ የሰጠኝን ኃላፊነት እንድወጣ የኢትዮጵያ መንግስት በመፍቀዱ አመሰግናለሁ ሲሉም ተደምጠዋል። ኢትዮጵያ ለዓመታት በመንግስት የልማት ድርጅት በብቸኝነት ተይዞ የነበረውን የቴሌኮም ዘርፍ ክፍት በማድረግ የቴሌኮም ፍቃድ የሰጠችው ከ2 ዓመት በፊት ነበር። ዓለም አቀፉን ጨረታ በሳፋሪኮም የሚመራው ጥምረት በ850 ሚሊዮን ዶላር ማሸነፉ ይታወሳል። ጥምረቱ ሳፋሪኮም፣ ቮዳኮም ግሩፕ፣ ቮዳፎን ግሩፕ እና ሱሚቶሞ ኮርፖሬሽን እንዲሁም ሲዲሲ ግሩፕ የተካተቱበት ነው። መስከረም 29 በአፍሪካ ህብረት ጋባዥነት በደቡብ አፍሪካ ይካሄዳል ከተባለው የሰላም ውይይት ምን ይጠበቃል? የተባበሩት መንግስታት የቀድሞ ጠበቃና ዲፕሎማት እንዲሁም በአፍሪካ፣ በባልካን፣ በደቡብ አሜሪካ ግጭቶች ያሸማገሉት አቶ ባይሳ ዋቅወያን አነጋግረናል። ተወያዮቹ ለድርድር ቁርጠኛ ናቸውን የሚለውን ከመመለስ ይጀምራሉ።
የአሁኑ ንግግር ወቅታዊ ነው፣ አምነውበት ነው ብዬ ማሰብ እመኛለሁ። የዓለም አቀፉ ማህበረሰብ ጫና እንዳለ ሆኖ ሁለቱ ተፋላሚ ኃይላት እስካሁን ያደረሱት የኢትዮጵያውያንን ነፍሳት፣ የጠፉት ቁጥር፣ የወደመው ንብረት ቢታይ ሁለቱም የተሰላቹ አይነት ይመስላል። ካልሆነም ደግሞ ወደዛ ደረጃ መድረሳቸው አይቀርም። ወታደሩን ይሰለቸዋል። ስለዚህ ቀስ ብሎ ከመንግስት ወይም ከተፋላሚ ኃይልም ጋር አለመስማማት ይመጣልና ወታደሩ እዛ ሳይደርስ በፊት የግድ አንድ መቋጠር አለባቸው ነገሩን ከልባቸውም ባይሆን። አሁን ሁለቱም ተዳክመዋል። በመጨረሻ ላይ ደግሞ ማንም አሸናፊ የማይኖርበት የእርስ በርስ ጦርነት ስለሆነ ይስማማሉ ብዬ አስባለሁ።
ለሶስተኛ ጊዜ ይመስለኛል ሙከራው። አንድ፣ ሁለት፣ ሶስት ብለን የምናስቀምጣቸው እንዲደራደሩ የሚያስገድዷቸው አሁን ምን የተለየ ነገር አለ?
በዓለም አቀፉ ማህበረሰብ ዘንድም ትንሽ ለውጥ ያለው ከዓመት በፊት የነበረው 100% የአንድ ወገን ድጋፍ እየተመናመነ የመጣ ይመስለኛል። አንድም በ TPLF በኩል ከበባ ላይ መሆኑ፣ በመንግስት በኩል ደግሞ ይሄ ኢኮኖሚው በጣም ደቋል፣ ኑሮ ተወዷል፣ ኢትዮጵያ ሕዝብ በጣም ሰልችቶታል እና በተቻለ መጠን ጦርነቱ ቆሞ መንግስት ህዝቡን ለማረጋጋት ይሄንን ሆኖ ውድነቱን address ለማድረግ መስራት አለበት። እነዚህ ሁለት ነጥቦች ያስገድዷቸዋል። ከዛ በላይ ግን ይሄ የእርስ በርስ ጦርነት ስለሆነ ከ2 ዓመት እንደዚህ መገዳደል በኋላ ሰው ናቸውና ወደ common sense እየመጡ የሚሄዱ ይመስለኛል። ወደ ጦርነት የምታሰማራቸው ሰዎች ቁጥር ያልቁና ወደ ሽማግሌዎች ትመጣለህ፣ ትወጠራለህ። ስለዚህ ሁለታቸውም ወደዛ ደረጃ ከመድረሳቸው በፊት አሸናፊ ለሌለበት ነገር መወያየቱ ጠቃሚ ሆኖ የተረዱ ይመስለኛል።
የፕሬዝደንት ኢሳያስ መንግስት በዚህ ድርድር ውስጥ በቀጥታ ያለመሳተፉ አደጋ አለው ብለው ያስባሉ?
መጀመሪያ የገባው በኢትዮጵያ መንግስት ተጠይቆ እርዳኝ ተብሎ መጥቶ ይመስለኛል። የሚጣሉት ኢትዮጵያውያን ናቸው፣ የውጭ አካል የለበትም እና ማንኛውንም ኤርትራም ሆነ ማንም ሌላ አካል በዚህ በውይይቱ ውስጥ ተካፋይ መሆን የለበትም። ሁለቱ ቤተሰቦች የትግራይ ክልላዊ መንግስት እና የኢትዮጵያ ፌዴራሉ መንግስት ቁጭ ብለው ተወያይተው ህገ መንግስቱ ውስጥ በተቀመጠው መሰረት ችግራቸውን መፍታት ይችላሉ ብዬ አስባለሁ።
ወደ ድርድር ጠረጴዛም ጉዞ ላይ ባሉ ሰዓት ጦርነት መቀጠሉ ነጥብ ለማስቆጠር ነው፣ በዓለም አቀፉ ማህበረሰብ ዘንድ የተሻለ ስምና ገጽታ እንዲኖራቸው ነው እንጂ ከልባቸው አይደለም የሚያስብል አይሆንም።
መንግስት ግልጽ የሆነ መግለጫ በየጊዜው ተአማኒነት ያለው መግለጫ የሚሰጥ ቢሆን ኖሮ አንድ ነገር ማለት ይቻላል። ግን ያ ሁሉ በሌለበት ሰዓት አሁን ለውይይት መቅረባቸው የይስሙላ ይሁን አይሁን 100% ይሄ ነው ብሎ ማለት አይቻልም። እኔ ግን ከልምድ ተነስቼ ምንድን ነው የምለው፣ ማንኛውም ግጭት በውይይት ነው የሚያልቀው፣ በተለይ የእርስ በርስ ግጭት። ስለዚህ ምን ያስቡ ምንም ይሄ ውይይት ወደ አንድ አዎንታዊ ውጤት ይሆናል ብዬ ነው የምገምተው። ከልብ ይሁን አይሁን የምለውን ነገር እንደው ማሰብም አያስፈልግም። ዋናው ነገር መነጋገር ነው። ይህ ማለት ታዲያ እነሱ ናይሮቢ ላይ ሲነጋገሩ ጦርነቱ ይቆማል አይደለም። ድርድሩ ሳይጀመር አሁን ውይይት ደረጃ ላይ ነው ያሉት። በዚህ በውይይት ደረጃ ላይ የወደፊት ፍኖተ ካርታቸውን ሲያስቀምጡ የድርድሩ ይሄድ ይጀምራል። አንድ አሁን ተኩስ አቁም መኖር አለበት። ከአሁን በኋላ ነፍስ እንዳይጠፋ ሁለቱም በያሉበት መቆም አለባቸው ብለው ይስማማሉ ብዬ አስባለሁ። ከዛ በኋላ ወደ ድርድር ይቀርባሉ። ማሰብ አልፈልግም ለይስሙላ ነው ብዬ፣ ምክንያቱም ተያይተዋል፣ ተፈታትሸዋል፣ ሁለቱም ጉልበታቸውን አይተዋል። ከአሁን በኋላ ህዝቡን ማስጨረስ ነው እንጂ ምንም የመጣ አዲስ ነገር የለም። ይተዋወቃሉ። የቤተሰብ ጥላቻ ነው እና ከልብ ነው ብዬ መገመት እሻለሁ።
ደቡብ አፍሪካ እንገናኝ ሲባባሉ ከዚህ በፊት የተሰሩ ሌሎች technical ስራዎች እንዳሉ መገመት እንችላለን ወይ? ምንድን ነው ሂደቱ የሚመስለው የአንድ ድርድር?
ሰዎችን ከማደራደር በፊት ማሸማገል ወይም mediate የሚያደርግ ነገር አለ። Mediate ማለት በመሀል ሆነው ሁለቱን ሰዎች የሚያቀራርብና ፎሩም የሚያበጅላቸው አካል ማለት ነው። ለምሳሌ አሁን ኦባሳንጆ የሚያደርገው South Africa ሲገናኙ የሰውነት ይጀምራል። ሰዋዊ መሆን፣ አሁን ከጦርነት ውጪ ጠረጴዛ ላይ ቁጭ ብሎ ማውራት፣ በጥይትና በጠመንጃ ሳይሆን face to face ተገናኝተው ሰላማዊ በሆነ ቦታ ሰዋዊ የሆነ atmosphere ይፈጥራሉ። ከአንተም ያው ኢትዮጵያዊ ነን፣ ኢትዮጵያዊ ነን፣ አብሮም መነጋገር ይመጣል። ጠረጴዛ ዙሪያም ደግሞ አብሮ ቡና መጠጣት ሊመጣ ይችላል። በዚህ ሂደት ውስጥ የወደፊቱን ፍኖተ ካርታ ያዘጋጃሉ። የድርድሩን ያን አደራዳሪ ነው። ከፈለጉ ያለማንም ሊያደርጉ ይችላሉ፣ ግን ሌላ ሶስተኛ አካል ሊያስቀምጡ ይችላሉ፣ ታዛቢ። ከዛ በኋላ ግን ምንድን ነው solution ኑ አሁን ሲባል ምንድን ነው መጀመሪያ ያጣላቸው? ያንን root cause ኡን ካስቀመጡ በኋላ ይህንን የምንፈታው በዚህ ነው፣ በህገ መንግስቱ ሊፈታ ይችላል እና ብሎ ራሳቸው የሚወያዩበት ነጥብ ይደርሳል። በ mediation ይጀምርና ወደ negotiation ይቀጥላል። ከዛ በኋላ ወደ implementation ይሄዳሉ።
ጉዳዮችን በድርድር እልባት ለመስጠት በአማካይ ምን ያህል ጊዜ ሊወስድ ይችላል?
እንደ ዩጎዝላቪያ፣ አርሜኒያ፣ አዘርባይጃን፣ ቼችኒያ ወይ እንደዚህ እነዚህ ነገሮችን ብትወስዳቸው easy ነው compared to ኢትዮጵያ። ኢትዮጵያ በጣም complicated ነው። እውነቱን ለመናገር እኔ በህይወቴ ውስጥ እንደዚህ አይነት complicated የፖለቲካ setup ያለው conflict አይቼ አላውቅም። የዩክሬንና የራሽያን ጦርነት እንዴት ሊያልቅ እንደሚችል ከ6 ወር በፊትም ገና ሲጀመር መገምገም የሚቻልበት ሁኔታ አለ። ምክንያቱም ግልጽ ነው። ይሄ ኢትዮጵያ ግን በጣም የተወሳሰበ ስለሆነ ምን ያህል ጊዜ ይፈጃል ለምለው ልነገር አልችልም። አሁን የኢትዮጵያ መንግስት፣ ፌዴራል መንግስትና የትግራይ ክልላዊ መንግስት ሁለቱም ተፈታሽተው ትንሽ የተደካከሙ አይነት ስለሆነ ለመደራደሩ ይቀላል ብዬ አስባለሁ።
አመት፣ 2 አመት?
አመትን መፍጀት የለበትም።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። የኢትዮጵያ ሰብአዊ መብቶች ኮሚሽን በጋምቤላ ጽሕፈት ቤቱ በሚገኙ ሰራተኞቹ ላይ ዛቻና ማስፈራሪያ መፈጸሙን ገለጸ። ዋና ኮሚሽነሩ ዶክተር ዳንኤል በቀለ ሰራተኞቹ በአዋጅ ልዩ ጥበቃ መብት እንደሚደረግላቸውና ዛቻው ተቀባይነት እንደሌለው ገልጸዋል። የጣሊያን ወረራን ተከትሎ አጼ ኃይለስላሴ ዩናይትድ ኪንግደም በቆዩበት ጊዜ የነበሯቸው ንብረቶች ለሕዝብ እይታ ሊቀርቡ ነው። ጎልፍ መጫወቻና ከዘራን ጨምሮ ሌሎችም መገልገያዎቻቸው በሮማን ባዝ ሙዚየም ይታያሉ። በርካታ ህጻናት ህይወታቸው ካለፈ በኋላ በህንድ የሚመረቱ አራት ሽሮፖች ጥቅም ላይ እንዳይውሉ ማስጠንቀቂያ ተሰጠ። ሽሮፖቹ ለከፍተኛ የኩላሊት ጉዳትና ለ66 ህጻናት ሞት ምክንያት እንደሆኑ የዓለም ጤና ድርጅት ተናግሯል። ሰሜን ኮሪያ ዛሬ ሁለት ባለስቲክ ሚሳኤሎችን የተኮሰች ሲሆን ይህም ከ2 ሳምንት ባነሰ ጊዜ ስድስተኛዋ ነው። ሚሳኤሉ አሜሪካና ደቡብ ኮሪያ ለሚያደርጉት ወታደራዊ ልምምድ አጸፋዊ ምላሽ ነው ብላለች። የእጽ አዘዋዋሪ ታጣቂዎች አንድ የሜክሲኮ ከተማ ከንቲባን ጨምሮ ቢያንስ 18 ሰዎችን መግደላቸውን የአገሪቱ ባለስልጣናት አስታውቀዋል። ዜናዎቹ እኚሁ ናቸው።
በኢትዮጵያ ታስሮ የነበረውና ወሊድ በሚል ስሙ የሚታወቀው ህገወጥ የሰዎች አዘዋዋሪ ተወልደ ጎይቶም ለሆላንድ መንግስት መተላለፉ ለተጎጂዎች የተሻለ ፍትህ እንዲያገኙ እድል ይፈጥራል ተባለ። በቅጽል ስሙ ወሊድ የሚባለው ግለሰብ እንደ አውሮፓውያን አቆጣጠር በ2014 እና በ2020 መካከል ባሉት ዓመታት ውስጥ በርካታ የኤርትራ ስደተኞችን በአደገኛና ስቃይ በተሞላበት ሁኔታ በማሸጋገር ወንጀል ተከሶ ኢትዮጵያ ውስጥ የ18 ዓመት እስራት ተፈርዶበታል። በጉዳዩ ዙሪያ በትውልድ ኤርትራዊት በዜግነት ደግሞ ስዊድናዊት የሆነችውን ጋዜጠኛና የስደተኞች የሰብአዊ መብት ተሟጋች ሜሮን እስጢፋኖስ ከቢቢሲ ጋር ቆይታ አድርጋ ነበር። ከኢትዮጵያ ወደ ኔዘርላንድስ ተላልፎ የተሰጠበትን ምክንያት በማስረዳት ትጀምራለች።
ትማሊ እቶም ናይ ዳች ፕሮሴኪተርስ ወይ ድማ እቶም ኣኽበርቲ ሕጊ ናይ ሆላንድ
ሲጀመር የሆላንድ አቃቢያን ሕግ ኢትዮጵያ ወሊድን ለሆላንድ አሳልፋ ሰጠች ብለው ነው የተናገሩት። እንደዚያ ግን አይደለም። ሆላንድ ናት አሳምና ከኢትዮጵያ የወሰደችው። ወሊድ በጣሊያን መንግስት በዓለም አቀፉ ፍርድ ቤት ሲፈለግ የነበረ ሰው ነው። እጅግ ሲፈለጉ ከነበሩ ዓለም አቀፍ ህገወጥ የሰው አስተላላፊዎች መካከል ወሊድ አንዱ ነው። አሁን ወደ ሆላንድ ለምንድን ነው የተሻገረው ከተባለ ደግሞ እኔን ጨምሮ ሌሎች በዚህ ጉዳይ ላይ ጥረት ስናደርግ የነበርን ሰዎች ወሊድና ኪዳኔ የተባሉ የሰዎች አስተላላፊዎች ወደ አውሮፓ መጥተው መከሰስ አለባቸው ስንል ቆይተናል። ይህን እንድንል ያደረገን አንዱ ምክንያት ኢትዮጵያ ውስጥ ፍትሐዊ የሆነ ፍርድ ያገኛሉ ብለን ስለማናምን ነው። ምክንያቱም ከዚህ በፊት በሲናይ በረሃ አዘዋዋሪዎችና ስቃይ ያደርሱ የነበሩ ሰዎች ፍርድ ቤት ቀርበው ተፈርዶባቸው ከጥቂት ዓመታት በኋላ ስዊድን ወይም ሱዳን ገቡ ሲባል ነው የምንሰማው። በጉቦ ይሁን በሌላ መንገድ ከኢትዮጵያ ሲወጡ ቆይተዋል። ሌላው ምክንያት ደግሞ ተበዳዮች ኢትዮጵያ ሄደው ለመመስከር ይከብዳቸዋል። ሰዎቹ አደገኛ ስለሆኑ በእኛ ላይ አንድ ነገር ቢያደርሱብን የሚል ብዙ ፍራቻ ነበረባቸው። በዚህ ምክንያት የሆላንድ መንግስት ውስጥ ብዙ ጥረቶች ሲደረግ ቆይቶ ከኢትዮጵያ መንግስት ጋር በመገናኘት በመጨረሻ ትናንት በሆላንድ መንግስት እጅ ገብቶ አሁን በቁጥጥር ስር ይገኛል።
ሆላንድ ኣትዩ ኣብ ትሕቲ ቀይዲ መንግስቲ ሆላንድ ኣሎ ማለት እዩ ብሰዓት እዚ።
የግለሰቡን መያዝ በሰለባዎቹ ዓይንና ፍትህን ከማስፈን አንጻር ስታዩ ምን ትርጉም ይሰጥሻል በሚል የተጠየቀችው ሜሮን ይህንን ብላለች።
ዓወት ነቶም ኩሉ ግዳያት ናይ ወሊድ እዩ ምክንያቱ
ይህ ወሊድ ለበደላቸው ሁሉ ትልቅ ድል ነው። ምክንያቱም ከ80 እስከ 85% የእርሱ ሰለባዎች በአውሮፓ ሀገራት ነው የሚገኙት። ስለዚህ አሁን ካለምንም ፍርሃትና ሰቀቀን መጥተው ፊት ለፊት መመስከር ይችላሉ።
ኤርትራና ኢትዮጵያን ጨምሮ በምስራቅ አፍሪካ በሚደረገው ህገወጥ የሰዎች ዝውውር ላይ የወሊድ ድርሻ ምን ያህል እንደሆነ ሜሮን እንዲህ አብራርታለች።
እቲ ቁፅሪ ዓብዪ እዩ፣ ዋላ ኣብ ሓፂር እዋን ይኹን ዳ እምበር።
መጠኑ በጣም ትልቅ ነው። ሰንሰለቱ ከኢትዮጵያ ወይም ከኤርትራ ነው የሚነሳው። እኔ ስለሱ ብዙ ጥናት አካሂጃለሁ። በየዓመቱ ወደ ተለያዩ አገራት ሄጄ ስለ ጉዳዩ ከሚያውቋቸው ሰዎች መረጃ ሰብስቤያለሁ። የወሊድ ልዩ የሚያደርገው በአካል የሚያውቁት ሰዎች ሲነግሩ በጣም ትምክህተኛ ነው። ለምሳሌ እኔ ካስተላለፍኳቸው ሴቶች መካከል እኔ አንሶላ ሳልጋፈፋት የሄደች ሴት የለችም ብሎ በድፍረት የሚናገር ሰው ነው። የሰው ሕይወትን ከቁብ የሚቆጥር ሰው አይደለም። እሱ ብቻ ሳይሆን ሌሎችም የእሱ ሰራተኞች ሴቶቹ ላይ ጾታዊ ጥቃት እንዲፈጽሙ ያደርግ ነበር። ስደተኞቹ ራሳቸው በእርሱ አስገዳጅነት እርስ በርስ ጾታዊ ጥቃት እንዲፈጽሙ የሚያደርግ ሰው ነበረ። በአጠቃላይ ሆላንድ ላይ ከቀረበበት ክሶች መካከል የሰዎች ህገወጥ ዝውውር፣ ከሰዎች በኃይልና በማጭበርበር ገንዘብ መቀበል፣ በሰዎች ላይ ስቃይ ማድረስ፣ ሴቶችን በመድፈርና ሌሎችም ባልደረቦቹ ሴቶችን እንዲደፍሩ በማበረታታት የሚሉ ይገኙበታል።
ደቂ ኣንስትዮ ብምግሳስን ከምኡ ንካልኦት ንክጋሰሱ እንኮላይ ብኣስገዳድ ብምግባሩን እዚታት እዩ እቲ ክስታቱ።
አድማጮቻችን፣ እንግዲህ ለዛሬ ያለው